ሰላም ጤና ይስጥልኝ ውድ የኔ Kitchen ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ ደግሞ እንደምታዩት ምርጥ የሆነ ሙልሙል የኮባ ዳቦ እንሰራለን። በጣም ነው የሚጣፍጠው፣ ትወዱታላችሁ። አሁን ወደ አሰራሩ።
በመጀመሪያ ለብ ያለ ውሃ ጨምራለን። ስኳር ያው እንደ ፍላጎታችን እንጨምራለን። ያው እንደዚህ ጥፍጥ ያለ ሳይሆን መካከለኛ የሆነ ቢሆን ጥሩ ነው። ከዛ እርሾ ጨምራለን። ከዛ እርሾና ስኳሩን በደንብ አድርገን እናዋህደዋለን። ለብ ያለ ውሃ ስንጨምር እርሾችን ቶሎ ኩፍ ይላል። ከዛ እንደዚህ እርሾና ስኳሩን በደንብ አድርገን ካዋሃድነው በኋላ ትንሽ ለአንድ ለ10 ደቂቃ የሚሆን ከደን አድርገን እናቆየዋለን። እርሾችን ኩፍ እስከሚልልን ደረቅ ግብአቶቹን እናቀላቅላለን ማለት ነው። እዚህ ጋር ጥቁር አዝሙድ አለኝ፣ ጥቁር ቅመም፣ እሱን እሽት አድርጌ ጨምረዋለሁ። ከዛ ነጭ አዝሙድ ፈጭታችሁ መጨመር ትችላላችሁ። ይሄንን ግን ያው የዱቄታችሁ color እንዳይቀይር ከፈለጋችሁ እዚህ አድርጋችሁ መጨመር ትችላላችሁ። ከዛ የቀረፋ powder ቆንጆ ነው የሚያደርግልን እና ጨው ጨምራለን። ከዛ ደረቅ ግብአቶችን ከጨማመርን በኋላ እርሾችንም እንደዚህ ቆንጆ ሆኖ ኩፍ ብሏል። ከዛ ዘይት 2 የሾርባ ማንኪያ የሚሆን ጨምራለን። ከዛ እናቀላቅለዋለን። ለብ ያለ ውሃ ነው ያዘጋጀሁት። እችን እንጨምራለን። እንደዚህ ከተቀላቀለልን በኋላ በእጄ አሸዋለሁ። እሺ፣ እንደዚህ ውሃችንን ጨምረን ትንሽ ካሸነው በኋላ ዱቄት ነስነስ እያደረግን እናሸዋለን። በጣም ቆንጆ ነው የሚሆነው፣ ሞክሩት። ለስለስ ያለ ውስጡ ክፍት ያለ ይሆንልናል። እሺ፣ ይሄው ዱቄት ነስነስ እያደረግኩ አሽቸዋለሁ። ያው አሳጥሬው ነው። ከዛ ዘይት አንድ ሾርባ ማንኪያ እንጨምራለን። ከዛ ያው ኩፍ እንዲልልን ከ40 እስከ 50 ደቂቃ የሚሆን ከደን አድርገን እናቆየዋለን። እሺ፣ ይሄው ያው ሊጣችን ከአንድ ከ40 ደቂቃ በኋላ ቆንጆ ሆኖ ኩፍ ብሎልናል። ከዛ ኮባ ያው አጥቤ አድርቄዋለሁ እና ውሃ አዘጋጅቻለሁ። እጃችን ነካ እያደረግን ሊጣችንን እናስተካክላለን ማለት ነው። እንደምንፈልገው መጠን አድርገን ቆራርጠን እናስተካክላለን። ያው ሙልሙል ስለሆነ የምናደርገው እንደዚህ አድርገን ማስተካከል እንችላለን ማለት ነው። ቅጠሉን በጣም ሳናጣብቅ ያው ኩፍ ሲል ትንሽ ለቀቅ እናደርግለታለን። እሺ፣ ኩፍ ሲል ወደ ውጭ የመውጣት ነገር ስለሚኖረው በጣም ጥብቅ አናደርገውም። እንደዚህ ወደ ውስጥ ጥቅልል እያደረግን ስናስተካክለው ውስጡ ቆንጆ ነው የሚሆነው። ከዛ እንደዚህ ለቀቅ አድርገን ኩፍ ሲል ዘና ብሎ ኩፍ እንዲል እናደርገዋለን ማለት ነው። ሲደረብ እኩል ስለማይበስል እንቀንሰዋለን። ከጫፍም እንደዛው ለቀቅ እናደርግለታለን ማለት ነው። እሺ፣ ይሄው ሁሉንም እንደዚህ ጠቅልዬ አዘጋጅቼ ጨርሻለሁ እና በጣም ጥግትግት አናደርገው፣ ጥብቅብቅ አናደርገው፣ ቆንጆ ሆኖ እንዲበስልልን እና አንድ 10 ደቂቃ ያክል አቆየዋለሁ ኩፍ እንዲልልኝ ማለት ነው። እሺ፣ ይሄው እንደምታዩት ከ10 ደቂቃ በኋላ እንደዚህ የተወሰነ ኩፍ ብሎልኛል። Oven ኤን አግያለሁ። አሁን እናበስለዋለን ማለት ነው። እሺ ውድ ተመልካቾቼ፣ ይሄው እንደምታዩት ሙልሙል ዳቧችንን አብስዬው ተመልሻለሁ። እቃ ላይ እንገለብጠዋለን ማለት ነው፣ ኮባውን እያላቀቅን። እሺ፣ አሁን ኮባውን እያላቀቅን እናዘጋጀዋለን ማለት ነው። እሺ፣ እንደምታዩት ኮባውን አላቅቄ ከሻሂ ጋር በዚህ መልኩ አዘጋጅቼዋለሁ። እንደምታዩት ከለሩን በጣም ያምራል። ቆርሰን እናያለን ማለት ነው። እንደምታዩት ውስጡ ክፍት ያለ ነው፣ ለስለስም ያለ ነው እና በጣም ቆንጆ ነው። ስለምትከታተሉኝ፣ ስለምትሰጡኝ አስተያየት፣ ስለምትደግፉኝ፣ ስለምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንደ ሁሌውም like፣ share፣ subscribe ማድረጋችሁን አትርሱ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።